قال المؤلف رحمه الله: المسألة الرابعة عشر 14ኛው ነጥብ الجمع بين الخوف والرجاء والحب በኸውፍና በረጃ መካከል እናም በሑብ መካከል በሶስቱ መካከል መሰብሰብ። አህሉ ሱና ወልጀማዓ ከሌሎቹ ከሚለዩበት ነጥብ አንዱ ኸውፍን ረጃ እና ሑብን ይሰበስባሉ ነው። ኸውፍ የሚባለው አላህን መፍራት፣ ረጃ አላህን መከጀል፣ ሑብ አላህን ተባረከ ወተዓላ መውደድ። እነዚህን ሶስቱን ሰብስበው ነው አህሉ ሱና ወልጀማዓ አላህን ተባረከ ወተዓላ ይፈራሉ። ይህ ማለት የአላህን ቅጣት ጀሀነምን ይፈራሉ። እንዲሁም የአላህን ረሕመት ይከጅላሉ፣ ጀነትን ይከጅላሉ። እናም አላህን ይወዳሉ። በእነዚህ ሶስት ነገሮች ነው አላህን የሚያመልኩት፣ ይሰበስባሉ ማለት ነው ሶስቱን ነገሮች። ሌላውን እናያለን። فأهل السنة والجماعة يجمعون بين هذه الأمور ይላል። በእነዚህ ነገሮች መሀል ይሰበስባሉ። ويرون أنها لا تنافي ولا تعارض بينها በእነዚህ ነገሮች መካከል ምንም አይነት አለመስማማት እና መጣረስ እንደሌለ ያስባሉ፣ ያምናሉ። አህሉ ሱና ወልጀማዓ። قال سبحانه አላህ ተባረከ ወተዓላ ብሏል في وصف عباده المؤمنين والمرسلين አንቢያዎቹና ሙርሰሎቹን في وصف عباده الأنبياء والمرسلين አንቢያዎቹና ሙርሰሎች የሆኑትን የእሱን ባሮች እየገለጸ እነሱን ሲገልጻቸው ምን ብሎ ነው የገለጻቸው? إنهم كانوا እነሱ ነበሩ يسارعون في الخيرات እንግዲህ አንቢያዎቹን يسارعون في الخيرات በኸይር ላይ ይቻኮሉ ነበር። ويدعوننا ያመልኩንም ነበረ رغبا ከጅለው የአላህን ረሕመት ጀነትን ከጅለው ورهبا እንዲሁም እየፈሩ የአላህን ቅጣት ያው የጀሃነምን ፈርተው ማለት ነው። وكانوا لنا خاشعين ለእኛ ፈሪዎች ሰጊዎች ተናናሾች ነበሩ ይላል አላህ። እንግዲህ አላህ ተባረከ ወተዓላ ኻሺዕ እንደሆኑ ለአላህ ተናናሽና ፈሪ እንደሆኑ እንደገና ረሃብ እንደነበራቸው እንደሚፈሩ ነበረ የአላህን ቅጣት አዛብን እንዲሁም ጀነትን የሚከጅሉ እንደነበር አስቀምጧል። እዚህ ጋር ምን እናገኛለን? አንቢያዎቹ የእነሱ መንገድ ኸውፍና ረጃን መሰብሰብ ነው። ክጃለትንና ስጋትን ወይም መፍራትን ሁለቱን መሰብሰብ ነው። وقال في معرض الثناء على سائر عباده المؤمنين وقال الله قال في معرض الثناء ثناء በሚያደርግበት ሁኔታ معرض የሚለው خلال ማለት በሚያደርግበት ውስጥ ማለት ነው። እያደረገ ባለበት ሁኔታ በዛ ውስጥ ምን አለ? على سائر عباده المؤمنين ማለት አጠቃላይ ሙእሚን የሆኑ ባሮቹ ላይ እያወደሰ ባለበት ሁኔታ አላህ ምን አለ? ተተጃፋ ጅኑቡሁም ጎኖቻቸው ይርቃሉ፣ ጎኖቻቸው ይርቃሉ። عن المضاجع ከመተኛ አልጋዎች ከመተኛዎቻቸው ማለት ነው። መዳጅዕ ማለት ከመተኛዎች ማለት ነው። አልጋው ሊሆን ይችላል፣ ምንጣፉ ሊሆን ይችላል። عن المضاجع ከመጋደሚያዎቻቸው ከመተኛዎቻቸው ጎኖቻቸው ይርቃሉ። የድዑነ ረበሁም ጌታቸውን አላህን ተባረከ ወተዓላ እያመለኩ እየተገዙ እንግዲህ ጎኖቻቸው ከመተኛ አልጋዎቻቸው ወይም ደግሞ ከመተኛዎቻቸው ይርቃሉ ማለት ነው። ይሰግዳሉ ይሰግዳሉ ላይ እሺ የድዑነ ረበሁም ጌታቸውን አላህን እያመለኩ አለ የሚርቁት ጌታቸውን አላህን እያመለኩ ነው። እንዴት? ኸውፈን ወጠማዕን እየፈሩና እየከጀሉ። ጠማዕ ማለት መከጀል ነው፣ ረጃ ነው ጠማዕ የሚባለው። ወሚማ ረዘቅናሁም ዩንፊቁን እኛም ከሰጠናቸው ነገር ይለግሳሉ ይላል። አሁን እዚህ ላይ የምናገኘው አላህ ተባረከ ወተዓላ ሙእሚኖችን በኸውፍና በጠማዕ ነው አይደለም የገለጻቸው። አላህን በሚያመልኩበት ጊዜ ኸውፍ እንዳላቸው የአላህን ቅጣት እንደሚፈሩ እንዲሁም ደግሞ የአላህን ራህመት እየከጀሉ እንደሚያመልኩት ነው። ምን የሚል አስተሳሰብ ያላቸው ሰዎች ስላሉ ነው ወይም ደግሞ ጀማዓዎች ማለት ይቻላል። ጌታን አላህን ተባረከ ወተዓላ ክጃሎት ብቻ ነው ሊኖርህ የሚገባው ብለው የሚሉ አሉ። ክጃሎት ብቻ ነው ሊኖርህ የሚገባው። ይሄ እንግዲህ ለምንድን ነው እንደዚህ የሚሉ ሰዎች እንደዚህ የዚህ አይነት አቋም የሚይዙት? አስፈራሪ የሆኑ አንቀጾች ወይም ሐዲሶች የመጡት ለኛ አይደለም ለኩፋሮች ብቻ ነው የሚል እምነት አላቸው። ይሄ በፍጹም አይተሳሰብም። አላህ ዝሙት በሚያደርግ ሰው ላይ ስንት ነው የዛተው? አላህ ስርቆት ላይ ስንት ነው የዛተው? አላህ የተለያየ ዙልም የሚሰራ ላይ ስንት ነው የዛተው? ነብዩ ሰለላሁ ዐለይሂ ወሰለም ከትንሽ እስከ ትልቅ ያሉ ወንጀሎች ላይ ብዙ ነገሮችን አላህ እንደሚቀጣ ነግረውናል። ታዲያ አንድ ሰው ይህንን እያወቀ ወይም ደግሞ ይህንን እያየ እንዳላየ ሆኖ አይ እኛ አይመለከተንም በክርስቲያኖች ብቻ ነው አላህን ማምለክ ያለብን ብሎ ማለት ይሄ ፍጹም ስህተት ነው። በዚህ ስህተት ላይ የወደቁ ደግሞ እንደ ጀማዓ አሉ። ጀማዓዎች ወዕድያ ብሎ ይላቸዋል አቂደቱ ወስጢያ ነው ሸይኽ ኢስላም ተይሚያ። ወዕድያ ማለት ቃል ኪዳን ብቻ ተከታዮች፣ ሌሎቹ በእነሱ ተቃራኒ ደግሞ ያሉ አሉ። እያንዳንዱ ወዒድ ያለው ነገር ለኛ ነው ብሎ የሚያስብ። ስለዚህ እነዚህ ደግሞ ምንድን አሏቸው? ሸይኹል ኢስላም ወዒድያ ብሎ አሏቸው። እነዚህኛዎቹ ሙርጂያዎች ናቸው። ሙርጂያዎች ናቸው። በመሰረቱ ስራን ራሱ ከኢማን የሚያስወጡ ናቸው። ሰው በስራ ምክንያት ኢማኑ አይጎልም። የተለያዩ ተግባራዊ የሆኑ ነገሮች ኢማኑን አያጎሉም። ሰው ዘካ ቢከለክል ኢማኑ ጋር ምን ያገናኘዋል ይላሉ። ይህ ደግሞ ፍጹም ስህተት ነው። እንዴት ነው የማይገናኘው? ይቀንሳል። በጣም ብዙ የሆኑ ማስረጃዎች አሉ ከነዛ ውስጥ ማለት ነው። አልሙሂም እነዚህን እንግዲህ የጎበጡ አስተሳሰቦች በሁለቱም በኩል በረጃ ብቻ ነው አላህን ማምለክ ያለብህ የሚል አለ። በዚህ በኩል ደግሞ ምን አለ በተቃራኒ አይ በኸውፍ ብቻ ነው በስጋትና በፍራቻ ብቻ ነው የሚል አለ። ሌላም አለ ደግሞ የሚገርመው በሁለቱም አይደለም በውዴታ ብቻ። ይሄ የሱፊያው ነው። ዋና ሱፊያ የሚባለው ይሄ ሸለኛው ሱፊያ ላይ ያሉ ሰዎች ሲሉት የነበረ ነው። አንዳንድ ራቢዓተል አደውያ ከምትባለዋም አንዳንድ ንግግር ነቅል አድርገው ይናገራሉ። እሷ አለችው ወይስ አላለችውም ወይ በዑለሞቹ መካከል እንግዲህ ራቢዓ ራሱ ምን አይነት ሰው ናት? ሱፊያ ናት ወይስ ትክክለኛ መንገድ ላይ ያለች ሰው ናት? ኺላፍ አለ። አልሙሂም ከሷ የሚናገሩት አለ ወይም ደግሞ አንዳንዶቹም የተናገሩት አለ። ሌሎቹም እሷንም ህፃናት ሌሎቹም ሱፊዮች የተናገሩት አለ። اللهم لو كنت عبدتك خوفا من نارك فاقذفني فيه ولو كنت عبدتك رجاء من جنتك فاحرمني منه። ጌታዬ ሆይ እኔ ጀነትን ከጅዬ ከሆነ እያመለኩ ያለው ከልክለኝ። ምን አይነት እብደት ነው? ምንድን ነው እንግዲህ ሱብሃንአላህ። ጀነትን ከጅዬ ከሆነ ከልክለኝ ይላል። አዛብህን ደግሞ ፈርቼ ከሆነ ከተተኝ እዛው። ኢነማ አዕቡዱከ ሊአኒ ኡሕቡከ ፈቀጥ፣ እኔ ስለምወድህ ብቻ ነው ማለት። ይሄ እንግዲህ እነሱ እኽላስ አስመሳስሎባቸዋል አንዳንዶቹ ላይ። አንዳንዶቹ ዛሬም ላይ እችን ነገር በሌላ መንገድ ሊያስረዱ ይፈልጋሉ ዳዕዋ ሲያደርጉ ማለት ነው። ዞሮ ዞሮ ይሄ በጣም አደገኛ አባባል ነው። የአንቢያዎቹን መስመር የሳተ ነው። አንቢያዎቹ የአላህን ተባረከ ወተዓላ ቅጣት ፈርተው ነው አላህን የሚያመልኩት፣ እንዲሁም ደግሞ የአላህን ረህመት ከጅለው ሁለቱንም ይዘው ነው። ለዛ ነው አልኢማም አሕመድ ምን ብለዋል? የጅቡ አን የኩነ አልሙእሚኑ ከጠይር፣ አንድ ሙእሚን እንደ ወፍ መሆን ግድ ነው ይላሉ። የጢሩ ቢጀናሐይህ፣ ይሄ በሁለት ክንፉ ነው አይደለም ወፍ የሚበረው። ልክ እንደዚሁ ረጃ እና ምን አለው ማለት ነው ሰውየው ረጃ እና ኸውፍ አለ። ይከጅላል የአላህን ረህመት፣ ይፈራል የአላህን ቅጣት። በዚህ መሃል ሆኖ ነው መሄድ ያለበት አንድ ሙእሚን። ሶስተኛ እንደ ጭንቅላት የሚታሰብ ነገር ካለ ደግሞ ሑብም ሊኖረው ይገባል። ሑቡ ከሌለ ደግሞ ጭንቅላት ነው። ذلك بأنهم كرهوا ما أنزل الله فأحبط أعمالهم። አላህ ተባረከ ወተዓላ في ሱረት ሙሐመድ እንደሚናገረው እነሱ የአላህ ያወረደውን ቁርአን በመጥላታቸው ሳቢያ ስራቸውን በአጠቃላይ አጠፋው ይላል። ስለዚህ አላህ አላህን ካልወደድን፣ አላህ ያወረደውን ነገር ካልወደድን፣ አላህ የላካቸውን መልእክተኛ ካልወደድን ሙሐመድን عليه الصلاة والسلام ኩፍር ነው። አላህ ተባረከ ወተዓላ ስራችን አይቀበልም። ስለዚህ ሶስቱ ነገሮች መጣመር መቻል አለባቸው። ሑብ፣ ረጃ፣ ኸውፍ፣ እነዚህ መጣመር አለባቸው። ይሄ ትክክለኛ ዒባዳ በዚህ ጊዜ ነው የሚሆነው ማለት ነው። ሑብም አለው ሰውየው፣ አላህን ይወዳል፣ የአላህ መልእክተኛ ይወዳል፣ ዒባዳውን ይወዳል። እንደዚህ ሆኖ ነው ዒባዳ መስራት ያለበት። ናም ኸውፍ አለው ደግሞ የአላህን ቅጣት አዛብን ይፈራል፣ እንዲሁም ደግሞ ጀነትን ይከጅላል። ረጃ አለው። ረጃ ኸይር ስራ እየሰሩ ነው። በእርግጥ ረጃ ማድረግ ያለበት አንድ ሰው እንጂ ዝም ብሎ አሁን አንዳንዱ ሰው ሰላት ማይሰግድማ አላህ ምን ያደርገዋል? ጀነትን ጀነት ሰፊ አይደለም ወይ? ጀነቱ ምን ያደርገዋል? እኛ አለን እኛን ካላስገባበት ይሄ በጣም ሱብሃንአላህ በጣም ድፍረት ነው እንደዚህ ያለው ንግግር። በመሰረቱ እኛ አለን እኛን ካላስገባን እንዴት ያደርገዋል ብሎ ጭራሽ ስለ አላህ ያስባል ማለት ነው። አላህ ጀነቱን ልክ እንደሚጨነቅበት ነገር የሚያደርገው እንደሚያጣ ነገር አድርጎ ያስባል። ይሄ በተለያዩ ነገሮች ላይ ውድቅ የሆነው ሰው ግን አላህ ተባረከ ወተዓላ ትክክለኛ ከጃዎችን ሲናገር ኢማን ያላቸው፣ አመለን ሳሊሕ ላይ የሚሳተፉ፣ እንዲሁም በአላህ መንገድ ብዙ መስዋዕትነትን የከፈሉ ሰዎችን ነው ራሱ የረጃ ሰዎች ብሎ የሚናገረው። ይላችሁ في سورة البقرة 218 ላይ ምን ይላል? ይህንን ስታዩ ረጃ ወደ ሁለት ይከፍቱታል ዑለማዎች። ረጃኡል ጉሩር ይሉታል። የቅድሙ ሰውዬ የሚያወራው ነገር ወሬ ማለት ረጃኡል ጉሩር፣ ረጃኡል ሙግተሪን የተታለሉ ሰዎች ክጃ ነው። ያ ክጃ ነው ታይቷል፣ ውድቅ ነው፣ ጉሩር ነው። አላህ እንዲህ ነው የሚለው ስለ ረጃ ሲያወራ
إن الذين آمنوا والذين هاجروا وجاهدوا في سبيل الله أولئك يرجون رحمة الله.
ማን ናቸው? إن الذين آمنوا والذين هاجروا وجاهدوا في سبيل الله ያመኑ ሂጅራ ያደረጉ በአላህ መንገድ ላይ የታገሉ እነዚህ ናቸው። أولئك يرجون رحمة الله ይላል። እነዚህ ናቸው የአላህን ረሕመት የሚከጅሉት። ሌላው ውሸቱን ነው እያለ እከጅላለሁ ብሎ ካለ ያለ ኢማን ያለ አመለን ሳሊህ በአላህ መንገድ ላይ ጥረት ሳያደርግ መስዋዕትነትን ሳይከፍል ብሎ ረጃ የለም። ይሄ ወደዛ አስቀንጥረን ልንጥለው የሚገባ ነው። ለዚህ ነው አላህ ተባረከ ወተዓላ ትክክለኛ ረጃ ያላቸውን ሰዎች ምን አለ? ስለዚህ ያወራበት የቁርአን መጨረሻ ሲደመድም ወላሁ ገፉሩ ረሂም፣ ወላሁ ገፉሩ ረሂም፣ ገፉሩ ረሂም። ሸይጣን አምጥቶ አንዳንድ ሰዎችን አስታጥቋቸዋል። ወንጀል ላይ እያሉ ስታናገር አላሁ ገፉሩ ረሂም አለ። አላሁ ገፉሩ ረሂም። ይሄ ሸይጣን ነው አምጥቶ፣ ሸይጣን አንዳንዶቹን ደሊል ያስታጥቃቸዋል ይላሉ ዑለማዎች። ደሊል ያስታጥቃቸዋል። ከሚያስታጥቃቸው ደሊል አንዱ ምንድነው? ወንጀል በሰራ ቁጥር إن الله غفور رحيم የሚለውን ባንዲራ አንሳ። ይሄ እንግዲህ ሸይጣን የሚያስታጥቀው እንጂ አላህ እሱ ገፉር ረሂም መሆኑን የተናገረበት የቁርአን አንቀጽ ላይ እኮ እሱ ሸዲደል ዒቃብ መሆኑን የተናገረበት አንቀጽ አለ። ኢዘን ነው ሁለቱንም አያይዞ ነው አንድ ሰው መሄድ ያለበት። ለዛ ነው ቁርአንን ስናይ አሁን ስለ አዛብ ይነግረናል፣ ቀጥሎ ስለ ጀነት ይነግረናል። ስለ አዛብ ይናገራል፣ የሆነ ቦታ ላይ ስለ ጀነት ይናገራል። የሆነ ቦታ ላይ ስለ ጀነት ያስቀድማል፣ ስለ አዛብ ያስከትላል። ምን እንድንሆን ሁሌ አላህን እየፈራን እየከጀልን እየፈራን እየከጀልን በዚህ አይነት በአላህ መንገድ ላይ ቀጥ ብለን እንድንሄድ ነው የሚፈለገው ማለት ነው። وهناك مقولة مشهورة عند السلف ሰለፎቹ ዘንድ የተለመደ ንግግር አለ። مقولة ንግግር አለ مشهورة عند السلف وهي قولهم ምን ይላሉ ሰለፎቹ? من عبد الله بالحب وحده فهو زنديق። ያው እነዚህ በጣም ድንበር ያለፉ ሱፊዮች ናቸው። ከዚህ በፊት የነበሩ ሱፊዮች እንደነገርኳችሁ የሚያወሩት የነበረው بالحب وحده በውዴታ ብቻ አላህን የሚያመልክ ሰው ዝንዲቅ ነው ይላል። ዝንዲቅ ማለት ሙናፊቅ ማለት ከመንገድ ይወጣል። ومن عبده بالخوف በፍራቻ ብቻ አላህን የሚያመልክ بالخوف وحده ማለት فهو حروري፣ እሱ ሐሩርይ ነው ይላሉ። ሐሩርይ ማለት ኸዋሪጅ ማለት ነው። ሐሩርይ የተባሉበት ምክንያት ሐሩራ የሚባል የኢራቅ ሀገር አለ። የኢራቅ ከተሞች ውስጥ አንድ ከተማ አለ ሐሩራ የሚባል በድሮ ዘመን። እና እነዚህ ኸዋሪጅ አልአዋኢል ምን አደረጉ? እዛ ገብተው ተሰባሰቡ። በዚህ የተነሳ እነዛ ሐሩሪዮቹ እየተባሉ ኸዋሪጆቹ መባል ጀመሩ። ኸዋሪጆቹ ሐሩሪ የሚባል ስም ወጣላቸው። ለዚህ ነው አይሻ ረዲየላሁ ዐንሃ አንድ ሴት መጣ ስትጠይቃት ለምንድን ነው ሴቶቹ ግን ሰላት ቀዳ አያደርጉም፣ ጾም ቀዳ ያደርጋሉ፣ ለምንድን ነው ብላ ሐሩርየቱን አንቲ ሐሩርያ ነሽ ብላለች። እና ይሄ እንግዲህ በሐዲስ ላይ የምናገኘው ነው። እንግዲህ ሐሩርይ ማለት ኸዋሪጅ ለማለት ተጠቅመውታል። ወመን ዐበደሁ ቢረጃኢ ወሕደሁ በክጃሎት ብቻ አላህን የሚያመልክ ሰው ደግሞ ቅድም እንዳልኩ ኸውፍ ሳይቀላቅል ማለት ነው፣ ሁብ ሳይቀላቅል ረጃ ብቻ ይዞ የሚሄድ ይሄ ደግሞ ምን ይላል? ፈሁወ ሙርጂ ወይም ሙርጂ ልትሉት ትችላለች። ሁለቱም ማለት ሙርጂኡን ሙርጂ ነው። ይሄ ደግሞ ሙርጂ ነው ማለት ምን ማለት ነው? የሙርጂአዎች አቋም ያለው ነው። ሙርጂአዎች እንግዲህ አመልን ከምን ያወጣሉ? ከኢማን ውስጥ ያወጣሉ። አመል ብዙ ደረጃ አላቸው እነዚህ ሙርጂአ የሚባሉት። ሙርጂአቱል ፉቃሃ እና አቡ ሐኒፋ ያሉበትም አሉ። ወደ ታች የባሰበት አለ ደግሞ ወደ ጃህሚያ ያለው ክፍል አለ። ኢማን ማለት ምንድነው ብሎ ያለ ኢማን ማለት እንደ تصديق بالقلب ሳይሆን ዒልም ነው። الجهل هو الكفر፣ الجهل بالله ኩፍር እንጂ በቃ አለማወቅ ብቻ ነው ኩፍር የሚባለው እንጂ እንደዚህ እንደሚባለው አይደለም ምናምን ብሎ የመጨረሻ ሱብሃንአላህ ፍርዓውንን ሁሉ ሙእሚን ነው ለማድረግ እየጣሩ ማለት ነው። ፍርዓውን ለምንድን ነው የከፈረው ሲባል እኔ ብቻ ነኝ ስላለ ነው። እኔ ብቻ ነኝ አምላክ ስላለ ነው እንጂ ሌሎችንም ቢቀላቅል ችግር የለውም ነበር ያሉት። እንደዚህ ያለ ድርቅና ያለባቸው ሰዎች ያሉበት ነው። አንድ ጎኑ ይሄ የምናነሳው የተለያዩ የሆኑ ትላልቅ ቢድዓዎች ጊዜ የተጠቀሱ ሙርጂአዎች ደረጃ አላቸው። ትልቁ ደረጃ ማን ያሉበት ነው ብለናል? ጃህሚያዎቹ ያሉበት ደረጃ ነው። ኢማን ማለት እውቀት ነው። ከዛ ነው አንድ አረቢ እንደዚህ ብሎ ጃህሚ ሲናገር ሰምቶት ምን አለው? ما رأيت أكفر منك አለ። ከአንተ የበለጠ የከፈረ እንደውም አይቼ አላውቅም አለ። لأني ما رأيت أجهل منك። ራሱ ባለው እኮ ነው ወስዶ ኩፍር ጃህል ነው፣ ዒልም ደግሞ ነው አላለም። ኢማን ማለት ይህንን ወስዶ ከአንተ የበለጠ ጃሂል ስለሌለ ከአንተ የበለጠ ካፊር የለም ብሎታል። المهم والرجاء ምን አለ ቀጥሎ? ومن عبده بالخوف والحب والرجاء فهو مؤمن موحد። በኸውፍ በሑብ በረጃ በፍራቻ በውዴታ በክጃሎት አላህን ያመለከ ሰው ይሄ ነው ትክክለኛ ሙእሚን ሙወሒድ ና እንጂ ልክ ቅድም እንዳልነው በውዴታ ብቻ ከነፍ ያለው ምናምን ይሄ ሱፊዮቹ ትላልቆቹ እንደተናገሩት የባሰባቸው ሱፊዮቹ የተናገሩበት በጣም ዘለቃ ቃል ነው። ጭራሽ ምን እስካሉ ድረስ ቅድም እንደነገርኳችሁ ያ አላህ ጀነትህን ከጅዬ ከሆነ ዒባዳ እየሰራው ያለሁት ጀነትን ከልክለኝ፣ ያ አላህ አዛብህን ፈርቼ ከሆነ ደግሞ አዛብ ውስጥ ወርውረኝ እስካሉ ድረስ እንግዲህ ምንም አይነት ረጃና ኸውፍ የሚባል ነገር እንደሌላቸው አረጋግጠው ለምንድን ነው ማመልከት ያለው? እኔ ኡሕቡከ ፈቀጥ ስለምወድህ ብቻ። ሱብሃንአላህ። እንደ ያሉ ፍልስፍናዎች እኽላስ ነው የሚመስላቸው አንዳንድ ሰዎች እና በዛ ያስተምራሉ አንዳንዶች። ይሄ ትልቅ የሆነ ጥፋት ነው። ኩፍርን በኢኽላስ ማስተማር ማለት ነው። ተቃራኒ ተውሂድና ኩፍር በምንድን ነው ተገናኝቶ እንደዚህ ተወዛግቦባቸው ሰዎች የሚጨናበሱ? ሌላው እንደዚሁ ከዚሁ ከዚህ ጉዳይ ጋር ተመሳሳይ የማነሳው ሸይጣንን ትጠላለህ ወይ ብላ ትጠያለሽ ወይ ተብላ ተጠየቀች ተብሎ ከራቢዓ አልዓደውያ ጋር የተነሳ አለ ሌላም ወሬ እንደዚሁ። እና ለአላህ ያለኝ ውዴታ ለማንም ጥላቻ እንዳይኖረኝ አድርጓል የሚል መልስ ሰጠች ይላል። ይሄ ፈልሰፋ ነው። ይሄ ፈልሰፋ ነው። እንዴት ሰው የሚወድበትም ልብ የሚባለው ጥላቻ ይይዛል፣ ውዴታ ይይዛል። ምንም ይሄ ሞላ የሚባል ነገር የለውም። እና እንደዚህ ያሉ ፍልስፍና ስንሰማ አጉል ሰለጠን መስሎን መንገድ እንዳንስት። አላህ ተባረከ ወተዓላ የእሱን ጠላቶች ጠላት አድርጎናል። ሙሽሪኮች እነዚህ የአላህ ጠላቶች ናቸው። ካፊሮች የትኛውም አይነታቸው የአላህ ጠላቶች ናቸው። እነዚህ የአላህ ጠላቶች ጠላት ምንም ምን የለም እኔ ልቤን ውዴታ ሞልቶታል ምናምን የሚባል ነገር የለም። ውዴታ ጥላቻም ነው አንድ ሰው በልቡ ላይ ሊያደርግ የሚገባው ሁለቱንም በቦታ። الجمع بين الرحمة واللين والشدة والغلظة። ሌላው አህሉ ሱና የሚለዩበት ከሌላው ምንድነው? الجمع መሰብሰብ ነው። بين الرحمة واللين رحمة እዝነት፣ واللين ልስላሴ፣ والشدة ኃይልና والغلظة ደንዳናነት ጥቅ ማለት ነው። ሁለቱ ሽዳና ግልዛ አንድ ላይ ነው ያለው። ረሕመትና ሊን ደግሞ እነዚህን ሁለት ነገሮች አጣምረው ነው የሚሄዱት አህሉ ሱና ወል ጀማዓ እንጂ ዝም ብለው ሁሌ አጉል ሊል እያሉ የአላህን ጠላቶች አጠቃላይ ወንድሜ እንትኔ ምናምን ይሄ የማይሆን ነገር ነው። ምንም አይለየንም፣ ምንም እንትን ይሄ ሁሉ ይቀር። ይሄ በዚህ ላይ አንድ ሰው ሊይዝ የሚገባው የሽዳ አቋም ነው። ሙሐመድ ረሱሉላህ ወለዚነ መዐሁ አሽዳኡ ዐለል ኩፋሪ ሩሐማኡ በይነሁም። ስለዚህ ይሄ ከኩፋሮች ያለን ነገር የሽዳ የግልዛ ነው መሆን ያለበት። ሙሐመድ ዓለይሂ ሰላቱ ወሰላም ከካፊሮች ጋር መንገድ እንኳ ሲያገናኛቸው ፈጠሩሁም ኢላ ضيقه ለእነሱ አትተናነሱ ብለው ፈጠሩሁም ኢላ ضيقه ማለት ወደ ጫፉ እነሱን አድርጓቸው ማለት ነው። ወደ ጫፉ እነሱን አድርጓቸው፣ ወደ ጫፉ እነሱን አድርጓቸው ማለት ገፍትራ ወደዛ አድርጓቸው ማለት ሳይሆን አንተ አትርበትበት ለካፊር በኩል ካፊር ነው እሱ፣ አንተ ትሻላለህ። ስለዚህ አታስቀድመው፣ አንተን ያክብር እንጂ አታክብረው። ይሄ ነው አላህ ያስቀመጠው ማለት ነው። ና بخلاف غيره። ይሄ እንግዲህ ራህማ አለ፣ ተመልከት፣ ራህማ አለ፣ ሊን አለ፣ ሽዳና ግልዛ ሁለቱን በውዘው ሁለቱንም ይዘው የሚይዙ። ሌላው ግልዛ ያዘ በቃ ግልዛ፣ ሽዳ ሽዳ ሁሌ ራህመት የለም። ሙስሊሙ እኮ ሰውየው እኮ ሸሃዳ አለው ተውሂድ አለው አይሰማም። በቃ ድርቅና። ይሄ ድርቅና የአህሉ ሱና መገለጫ ባህሪ አይደለም። እንደውም አህሉ ሱና ወልጀማዓ አርሐሙ ናሲ ቢልኸልቅ ናቸው። مع كونهم أعلم الناس. نعم። ስለዚህ ይሄ ሽዳና ግልዛ ምን አለው ቦታ አለው። እንደ አህሉ ሱና ሰዎች አሉ እነሱ ላይ ያደርጉታል። ሙናፊቆች ላይ፣ ኩፋሮች ላይ፣ አህሉል ቢድዓ ላይ ደግሞ ሁለቱንም እየቀላቀሉ ሊን የሚጠቅምበት ቦታ ላይ በሊን፣ ሊን የማይጠቅምበት ሽዳ የሚጠቅምበት ቦታ ላይ በሽዳ። ለምን እነዚህ ሰዎች አህሉል ቢድዓ የምንላቸው ሁለት አይነት ናቸው። እኛ አሁን አህሉል ቢድዓ ብለን እየገለጽን ያለ ያልከፈረው ነው። የከፈረውን ቢድዓው ሙከፊር የሆነውን እንደ ካፊር ነው መሰለኝ። يا أيها النبي جاهد الكفار والمنافقين واغلظ عليهم። ይህ ግልዛ ነው። ሙናፊቅ ደረጃ ከደረሰ ሰውየው ቢድዓው ሙከፊር ከሆነ፣ ቢድዓው ደግሞ የማያከፍር ከሆነ መለስተኛ ቢድዓ ከሆነ የማያከፍር ደረጃ ከሆነ ይህ ሙስሊም እንደ እስልምናው እንደ ሙስሊምነቱ መስጠት ያለብህ ደረጃ አለ። ሰላምታ ማለት መቆራረጥ ከሌለብህ አትቆራረጥ። ከመቆራረጥ ምንም የሚገኝ ነገር ስለሌለ ጥቅም ካለው ከዚህ በፊት ሀጅርን ስንቀራ የሼኹል ኢስላምን አልሀጅር የሚለውን ሪሳላ ስንቀራ እንደተብራራ ሪዝቅ ላይ እንደተብራራ ሪዝቅ የሚለው ኪታብ ላይ እንደዚህ ና ስለዚህ ሁለቱ አብሮ አሁንም ዛሬ ብዙ ገጨገጭ የሚበዛው አህሉ ሱና መካከል ነው። ሁለቱን አብሮ መሄድ አለ ሁለቱን አብሮ ይዞ አለመሄድ መቻል ነው። ሐታ በአህለ ሱና ላይ እንኳ ሰይፉን ይበዛል። አህለ ሱና የማይስማማ ማለት ነው። እሱ ብቻውን ከሆኑ ግሩፖች ጋር ከተወሰኑ አራትና አምስት ሰዎች ጋር አህለ ሱና መሆን የሚፈልግ አይሆንም። ይሄማ ጠርዘኝነት ነው። ይሄማ የሆኑ ቡድንተኝነት ነው። ይሄ ህዝብያ ነው። አህለ ሱና እንደዚህ አይደለም። አህለ ሱና ኪታብና ሱና ይዞ የሚሄድን ሰው አወቅከው አላወቅከው፣ ከአንተ ጋር ደርሶ ተቀመጠ አልተቀመጠ፣ ከአንተ ማህበር ጋር አቋቋመ አላቋቋመ፣ አንተ አወቅከው አላወቅከው፣ ከአንተ ጋር በዘር ተገናኘ አልተገናኘ፣ ትልቁ ነገር ምንድነው? ኪታብና ሱና ላይ መርጂዒ ምንድነው ይበል እኔ ወደ ቁርአንና ወደ ሐዲስ ነው እንጂ የምመለሰው እከሌ ፉላን እከሌ ብዬ አልልም ይበል ብቻ። እሱ ነው ትልቁ ነገር። ወደ ቁርአን ወደ ሐዲስ መመለሱ ነው። የእሱ በዳኝነቱ ወደዛ መሆኑ እና ይሄ ከሌለ አስቸጋሪ ነው የሚሆነው ማለት ነው። ና ለዛ ነው ረሕመት የጠፋው። ሐታ በይና አህሉ ሱና ረሕመት የጠፋው ማለት ነው። ማድረግ ያለባቸው ነው ረሕመት ለማንም የሚደረገው ሽዳም አለ ነው። ይሄ ስላልታወቀ ማለት ነው። አንዳንዶቹ ጋር ስለተቀላቀለባቸው بخلاف غيرهم ይላል። ከሌሎቹ አህሉ ሱና ከሌሎቹ በተቃራኒ ممن يأخذ جانبا من هدي السلف ከሰለፎቹ ሀድይ አንድም ጎን ይይዝና ويدع الجانب الآخر ሌላኛውን ጎን ይተዋል። فيأخذون بالشدة في جميع أحوالهم በሁሉም ሁኔታቸው ሽዳን ይይዛሉ። أو باللين في جميع أحوالهم ወይም ደግሞ በሁሉም ጉዳዮችን ልስላሴን እንይዝ ብለው ይላሉ። وأما أهل السنة فيجمعون بين هذا وهذا በዚህና በዚህ መካከል ይሰበስባሉ። بين الرحمة والشدة ረሕመት የሚያደርጉት አለ፣ ሽዳ የሚያደርጉት አለ ማለት ነው። وكل ሁሉም في موضعه ቦታው ላይ ነው። حسب ما تقتضيه المصلحة መስላሐይቱ ወይም ደግሞ ጥቅሚቱ በምታስይዘው መልክ እንጂ እነሱ ስሜታቸው ውስጣቸው በቃ እንበቀለው ብለው አይደለም። ምንድነው መስላሐው ከከሌ ጋር ምንድነው የሚበጀው? ይህንን እንግዲህ አይተው حسب ما تقتضيه المصلحة ومقتضيات الأحوال ሁኔታዎች በሚያስፈርዱበት መልክ በዚህ አይነት ይሄዳሉ ማለት ነው። ሁለቱን እየሰበሰቡ ሌላው 16ኛው ነጥብ الجمع بين العقل والعاطفة ዓቅልና ዓጢፋን መሰብሰብ ነው። ዓቅል ማለት አእምሮ ማለት ነው። ይህን አቅል ወይም አእምሮ አህሉ ሱና ኢልጋ አያደርጉም፣ ዝም ብሎ አይጥሉትም። ዓጢፋ ደግሞ ስሜት ነው። ስሜት ይህንን ስሜትም እንደዚሁ ሙሉ ለሙሉ ስሜትን አያወግዙም። ዝም ብሎ ደግሞ ከስሜት ጋር አይነግዱም። ፈዑቁሉሁም ራጂሐ አቅላቸው ራጂሕ ነው ይላል። አቅላቸው ራጂሕ ነው፣ አመዛ የሚያመዝን ነው ማለት ራጂሕ ነው። ራጂሕ ነው የተባለበት ምክንያት አቅላቸውን ስለሚገሩ ማለት በዋህይ ስለሚገሩ። ወዐዋጢፉሁም ሳዲቃ ዓጢፋቸው ስሜታቸው እውነተኛ ነው፣ ትክክለኛ ነው። የሱና ሰዎች ሲባል እነ ከሌ ማለት አይደለም። ያው አላህ ከነሱ ያደርገው። እኔ ሁሉ ጊዜ ሳቀራ እንደዚህ እያልኩ ነው የማቀራው። ይሄንን ስል ደግሞ የሱና ሰዎች ያሉበትን መንገድ እየተጠራጠርኩ ሳይሆን እኔ ስለ ራሴ እርግጠኛ መሆን ስለማልችል ሁላችንም መሆንም ያለብን እንደዚህ ነው ብዬ ነው የማስበው። እኔ ነኝ አይነት ነገር ሳይሆን አላህ ከነሱ ያድርገው። ብዙ እኮ ድክመት አለብን፣ ብዙ ማሟላት ያለብን ነገር አለን ማለት ነው። ስለዚህ አህሉ ሱና ወል ጀማዓ ይኸው አቅላቸው ራጅሕ ነው። አቅላቸው የሚመዝንና በላጩን የሚወስድ ነው። እንደገና ዓጢፋቸውን ስታይ ወይም ስሜታቸውን ስታይ እውነተኛ ስሜት ነው ያላቸው፣ ትክክለኛ የሆነ ስሜት። ወመዓይሩሁም መለኪያቸው ሙንضቢጣ ሙንضቢጥ ነው። ሙንضቢጥ ነው ማለት ትክክለኛ የሆነ ነው ማለት ነው። ትክክለኛ መለኪያ ያላቸው። ፈለም يغلبوا جانب العقل على العاطفة ምን ማለት ፈለም يغلبوا አያስበልጡም جانب العقل የዓቅልን ጎን على العاطفة ከስሜት ላይ ولا جانب العاطفة على العقل ስሜትን ደግሞ ስሜት የሚኮረኮር ነገር ሲመጣ ማገናዘብን ትተው ወደዛ አይሄዱም። ولا جانب العاطفة على العقل نعم የዓጢፋን ይህንን የስሜታዊነትን ጎን አያስበልጡም ከዓቅል ላይ። ወኢነማ ጀመዑ በይነሁማ ሁለቱን ይሰበስባሉ። በዓቅል መራመድና ዓጢፋውን ስሜትን ጥሩ ነው። ስሜት ግሎ ሰውን ችግር ላይ በማይጥልበት ሁኔታ ስሜታችን የማይነሳሳ ከሆነ ለሆነ ነገር ጥሩ ስላልሆነ ማለት ነው። ወኢነማ ጀመዑ በይነሁማ ዐላ አክመል ወጅህ ወአተሚሂ፣ ዐላ አክመል ወጅህ በጣም ሙሉ በሆነና ያው ነው አክመልና አተም መሰረቱ በጣም በተሟላ በሆነ መልኩ ሁለቱን ይሰበስባሉ። ስሜታቸውን ስሜት በተለያየ ነገር ላይ ያለ መነሳሳት ስሜት አለ፣ እሱ ነው እዚህ ላይ የተፈለገው። የተለያየ መነሳሳት ስሜትን ከአቅል ጋር ያራምዳሉ። ከዛ ውስጥ ጂሃድን ነው። ጂሃድ አሁን በጣም ሰዎች አጥፍያ የሚያበዙበት ጉዳይ ነው። ስሜታቸው የሚኮረኩር ጉዳይ ነው። ለዚህ ነው ሰዎች ይሄ ነገር ስለገባቸው ከዚህ በፊትም የነበሩ ጋዜጣዎች፣ ሳሂባቶች ሁሉ ወይም ደግሞ ከዛ በፊት አቂዳ ምን እንደሆነ የማያውቅ እንደፈለገ ሲሆን የነበረ እና ሕክማ ጋዜጣ እና እንትና እንትና የምንላቸው እነዚህ ሁሉ የሰውን አጢፋ ስላወቁት ስሜት ስለሚኮረኩሩ ሁሉ ጊዜ የኡሳማ ቢንላደንን የሆነ እንትን እንደዚህ እንትን አድርገው ከሆነ ተራራ አጠገብ የተነሳ ፎቶ ሁሉ ጊዜ እየለቀቀ እሱ ራሱ ይጽፋል። ምንም በየጊዜው ያ ሁሉ አይከሰትም። በሳምንት ሳምንት እሱ እየተደባበቀ እየተሻሸቀ ነው ያለ። ጦርነት አይከሰትም። እሱ ዝም ብሎ ጽፎ እንደዚህ ሆነ ዛሬ እንትን እንደዚህ ሆነ እንደዚህ ሆነ ተሰራ። ሰው ስለሚኮረኩር ማለት ስለ ስሜት ስለሚኮረኩር ይሄን ነገር ይጠቀሙት ነበር። ዞሮ ዞሮ አህሉ ሱና ወልጀማዓ ስሜትና አቅልን በተመለከተ የሚያስበልጡት ከስሜታዊነት አቅላዊነትን ነው። ፈዑቁሉሁም ራጂሐ፣ አቅላቸው ራጂሐ፣ አመዛዝኖ መሄድ፣ በአቅል መሄድ ይህ ብዙ ጉዳይ ላይ ይገባል። እንደው ከስሜታዊነት ቆም ብሎ አስቦ የሚበጀው ነው። ይሄ ነው ተገቢ የሚሆነው። አህሉ ሱናም እንደዛ ነው። አዋጢፋቸው በሆነ በትክክለኛ ቦታ ላይ ያውሉታል። ይሄ ተቆርቆሪነቱና ስሜታዊነቱን በትክክለኛ ቦታ ላይ ያውሉታል። በነገራችን ላይ ይሄ አዋጢፋው ባይኖር አስቸጋሪ ነው። ሰዎች ተነሱ ብለን በኮረኮርናቸው ጊዜ ይተኙብንና ችግር ይፈጠራል። መኮርኮሩ ጥሩ ነው። ተኮርኩሮ የሆነ ኃይል መምጣቱ ማለት ነው። ነገር ግን አላግባብ ደግሞ ሲሆን አደጋ ነው። ለዛ ነው ወልየል አምር እየካለፉ የተለያየ ሙስሊሞችን ደም እያፈሰሱ እነሱ ላይ እየወጡ ዑለማዎችን እያመፁ ዑለማዎችን በየቦታው ሲመጡ ሐታ ሼኽ ሱደይስ እንኳን የሆነ ሀገር ሲሄድ አንተ የእንትና ባሪያ፣ አንተ እንትን፣ አንተ ባለጌ፣ አንተ እንደዚህ፣ አንተ ዛሊም፣ አንተ የእነሱ እንትን እንደዚህ ሰድቧቸዋል። እንግዲህ ይሄ ሁሉ የሚደረሰው በምንድን ነው? አልዓጢፈ ገይር አሳዲቃ፣ ትክክለኛ ያልሆነ ባልሆነ መንገድ የመጣ ስሜታዊነት። ስሜታዊ ይሆናል ሰውየው። ዲኔ ተነካ ብሎ ዲኔን ደግሞ ያሸጠው ማን ነው ብሎ ያስባል። ሸህ ሱደይስ ነው ብሎ ያስባል ማለት ነው። ካለማወቁ ምን ብሎ ስለሚል ነው እሱ ኹጥባ ላይ ዑመራዎቻችን ታዘዙ ብሎ ስለሚል ማለት ነው። ወይም ደግሞ ዱዓ ስለሚያደርግ ያው ነው በቃ እንደ ክፉ የታየው ማለት ነው። ስለዚህ ይሄ ስሜት የሚባለው ነገር መገራት መቻል አለበት። አቅልን ነው ማስበለጥ ያለብን። ከስሜታዊነት ወደ አቅለኝነት መሄድ አለብን። ለዛ ነው ምን ያለ فلم يغلبوا جانب العقل على العاطفة፣ جانب العقل على العاطفة አላስበልጡም፣ ولا جانب العاطفة على العقل وإنما جمعوا بينهما على أكمل وجه وأتمه፣ ሁለቱንም በትክክል ይዘዋቸው ይሄዳሉ ነው። فمع أن عواطفهم قوية የእነሱ ዓጢፋቸው ሲነሱ ያው ስሜታቸው ጠንካራ ከመሆኑ ጋር መሽቡሀቱን ምን አለ እንደዛ ነው። መሽቡበቱን መሽቡበቱን فمع أن عواطفهم قوية مشبوبة إلا أن تلك العواطف تضبط بالعقل. فمع أن عواطفهم ስሜታቸው ለሸሪዓ ያላቸው መቆርቆር ዲን ሲነካ ስሜታቸው قوية ጠንካራ ከመሆኑ ጋር ሱና መሽቡበቱን መሽቡባ ማለት ዘኪይ የሆነ ወይም ጥሩ የሆነ መሽቡብ ይባላል። በጣም ጥሩ የሆነ ማለት ነው። በጣም ጥሩ የሆነ ጠንካራ የሆነ ከመሆኑ ጋር አጢፋቸው ስሜታቸው ኢላ አነ ቲልከ العواطف ነገር ግን እነዛ አዋጢፎች تضبط بالعقل በዓቅል ይመራሉ። ዓቅል ነው የሚመራቸው። وذلك العقل ያ ዓቅል ደግሞ يضبط ይመራል بالشرع በሸሪዓ ይመራል እንጂ ዝም ብሎ ስሜትን ተከትሎ ስሜታዊ ሆኖ በቃ እንደዚህ ነው የሚባል ነገር የለም ማለት ነው። በተለያዩ ጉዳዮች ኑሩን አላ ኑሪን ይሄ እንግዲህ እንዳጋጣሚ እንትን ሲል ብርሃን በብርሃን ላይ በመሆኑ ያመጣው ነው እንጂ ለዛ ሲብላ ነው። نور على نور يهدي الله لنوره من يشاء። نور على نور ብሎ አሁን ምን የፈለገው ምንድነው? ያንን ስሜታዊነትን ምን ገዝቶታል? አቅል ገዝቶታል። አቅሉን ደግሞ ማን ገዝቶታል? ሸርዑ ገዝቶታል። ስለዚህ نور على نور ሰውየው ዝም ብሎ ያለ አቅል ዝም ብሎ متوتر ሆኖ እንደፈለገ متهور ሆኖ ምንም የማይዘው ሆኖ እንደፈለገ አልሆነ። አቅል አለው። አቅል እንግዲህ አቅል የተባለው ምንድን ነው? لأنه يعقل አይደለም እንዴ? ያስራል እኮ ሰውን። عقال ይባላል። ይሄ ገመድ አቅል የተባለው ለዛ ነው። አቅል ያስራል ሰውን የሚሆነውን የማይሆነውን እንዲያደርግ ያደርገዋል። ሐታ ካፊሮች ሆነው እንኳ በዛ ነው ሰዎች ስሜታዊ ሆነው የሆነ ነገር ሲያደርጉ ይዟቸዋል አይደል? ስሜታዊ ሆነው በአቅላቸው ብቻ ማለት ነው። ፈማ ባሉት ታዲያ በዚህ ላይ ጨምሮበት አቅሉን ደግሞ ምን የገራለት ሰው ሸርዕ የገራለት ማን የመሰለ የሱና ዑለማዎች ነው። እዛ ነው የተለያየ ጉዳይ ሲፈጠር ራሳችን ሁክም ከመስጠት ይልቅ ምን ማድረግ በጉዳዩ ላይ ፈትዋ የሰጡ ዑለማዎች አሉ ወይ ብሎ የእነሱን ፈትዋ መፈለግ ከሰፈር ሳይሆን ትላልቅ ዑለማዎች መፈለግ። የዛ ጊዜ እየተገራን እንሄዳለን ማለት ነው። ወደ አቅል እየቀረብን ከአቅልም በላይ ወደ ሸርዕ እየቀረብን እንሄዳለን። ከዓጢፋ እንወጣለን፣ ከስሜታዊ። ያለበለዚያ ዲን ተነካ ብድግ ይላል አንድ ሰው ብዙ ችግሮችን ይፈጥራል። እኔ ተፈተንኩኝ ይላሉ ኢብኑ ቀይም ኑንያ መጨረሻ ላይ በአራት ሰዎች ተፈተንኩኝ ይላል። አንደኛው ምንድነው? አንደኛው ጃሂል ነው። አዋቂ መስሏቸዋል ሰዎች። ከዛ በቃ ኡስታዝ ከሌ እንደዚህ አለ፣ ሸህ ከሌ እንደዚህ አለ ይላል። አላዋቂ ነው። ይሄ ነው አንዱ የፈተነኝ ይላል። ሁለተኛ ሰውየው አዋቂ ሊሆን ይችላል፣ ሐሲድ ነው። ሐሰድ ያለበት ሰዎችን ዝም ብሎ ይመቃኛል። በዚህ የተነሳ በዚህ በሁለተኛውም ሰው ተፈተንኩኝ ይላል። ሶስተኛ የተፈተንኩበት ሰው ቢኖር እነዚህን ሁለቱን እንደ መሪ አድርጎ የሚይዝ ሰው ነው ይላል። ይሄ መጨረሻ ሰንካላ ሰው ምንድን ነው የሚለው? ከየት የሆነ ነገር ያወራል። ከዛ ከየት አመጣህ ብዬ ስለው ቃለ ፉላን ይለኛል። ሲጠቅስ ከሁለት አንዱ ነው የሚጠቅሰው። ወይ ሐሲዱን ይጠቅሳል ወይ ጃሂሉን ይጠቅሳል። ወይ ሐሲዱን ይጠቅሳል ወይ ጃሂሉን ይጠቅሳል። በላ አራተኛ ደግሞ አለ ከተጣለለት አጥንት በኋላ ሁሉ የሚንፈረከት ዝም ብሎ የተጣለለት አጥንት ተራ ሁሉ ይልከሰከሳል። ይሄ ደግሞ የወረወረለትን በቀኑ በዛ ቀን የወረወረለትን ነው። እንደውም አራተኛው ምን ይላል? ወሀዛ ራቢዑሁ ወለይሰ ቢከልቢሂም፣ ይሄኛው አራተኛቸው ነው፣ ውሻቸው ግን አይደለም። ልክ ቁርአን ላይ ያለው ነው እንደማምጣት እያለ ማለት ነው። ውሻቸው አይደለም፣ ሐሸል ኪላብ ይላል። ውሻዎች ጥራት ተገባቸው እንደዚህ ከመሆን እያለ ሁላ ይላል። በጣም እየተናደደበት ማለት ነው ኢብኑ ቀይም ረሕመቱላሂ ዐለይሂ። አልሙሂም ዑለማዎች የተፈተኑት በእነዚህ አይነት ነውና ስሜታዊ ከመሆን መቆጠብ ያስፈልጋል። ዲን ተነካ ኸዋሪጆች እኮ የሚሆኑት እኮ እንደዚህ ነው። በጣም ስሜታዊ ይሆናሉ። ከዑለሞቹ በላይ እነሱ ከዑለሞቹ በላይ ዲን እንደሚያስጨንቃቸው ይሆናሉ። ይህ ጥፋት ነው። ሌላም እንደዚሁ ተፈሮ ላይ የምናያቸው ወንድሞቻችን እንደዚህ ነው።
ከሌላ ወንድሞቻቸው በላይ እነሱ ስለ ሱና የሚያስጨንቃቸው ይመስላቸዋል። እኔ እንደዛ እኔ እኮ እንደ ከሌ አላስብም ስለ ሱና ብለን ብናስብ እኮ መከባበሩ ይመጣ ነበር፣ መዋደዱ ይመጣ ነበር። ግን እኛ እኔ ነኝ ቋሚ ጠበቃው እኔ ነኝ፣ ሌሎቹ ምንድን ናቸው? ተከፋይ ጠበቃ ናቸው። ለከፈላቸው ሰው ነው የሚሰሩት አይነት ነው የሚያስበው ማለት ነው። ለዚህ ነው ውድቀት ላይ የጣለን ከስሜት ጋር ስለምንሄድ ማለት ነው። ያንን አጢፋ ስሜታዊነትን ማጥፋት ያስፈልጋል። ሰዎችም ሁሉ በቁርአን በሐዲስ መመዘን አስፈላጊ ነው የሚሆነው። ነገሮችንም እንደዚህ ስሜታዊ የሆነ ሐላል ነው፣ ስሜታዊ የሆነ ሐራም ነው ሳይሆን ቁርአን ሐዲስ መዝና አይተህ ሐላል ነው ይላል፣ ሐራም ነው ይላል። ነገሮች ደግሞ በጣም ጥናት የሚያስፈልጋቸው ከሆነ ወደ ትላልቅ ዑለማዎች ሄደው መጠናት አለባቸው። ናም ናም እዚህ ላይ እናብቃ። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.